የ2017 የመንግስት በጀት 971.2 ቢሊዮን ብር ሆኖ ጸደቀ። ከ2016 በጀት አንጻር የ169.56 ቢሊዮን ብር ወይም የ21.1% ብልጫ እንዳለው ተጠቁሟል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 36ኛ መደበኛ ስብሰባ ለ2017 የቀረበውን 971.2 ቢሊዮን ብር የመንግስት በጀት አጽድቋል። የሕዝብ ተወካዮች ምክር ቤት ጠቅላይ ሚኒስትር አብይ አህመድ በተገኙበት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባውን አካሂዷል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የፌዴራል መንግስት ረቂቅ በጀትን አስመልክቶ ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርቧል። ምክር ቤቱም የቀረበለትን ሪፖርትና የውሳኔ ሀሳብ አዳምጦ ረቂቅ በጀቱን በሙሉ ድምፅ አጽድቋል። የጸደቀው 971.2 ቢሊዮን ብር ከ2016 በጀት አንጻር የ169.56 ቢሊዮን ብር ወይም የ21.1% ብልጫ እንዳለው ተጠቁሟል። ከተያዘው በጀት ውስጥ 502 ቢሊዮን ከገቢ ግብር ለመሰብሰብ መታቀዱንና በአጠቃላይ 563.6 ቢሊዮን ታክስና ታክስ ካልሆኑ ገቢዎች ለማሰባሰብ መታሰቡንም ጠቁመዋል። ከተመደበው በጀት 139.3 ቢሊዮን ብሩ ለዕዳ ክፍያ ይውላል ነው የተባለው።